ተቆጥሮ ማያልቅ ብዝሃነትን diversity እናያለን። Perfect የሆነ ዲዛይን እናያለን። በጣም ነው የሚደንቀው። እያንዳንዱ ፍጥረት ያለው ደግሞ ኃይል አለ። የእርስ በርስ ደግሞ ያለው መመጋገብ ደግሞ ይደንቃል። እግዚአብሔር በስነ ፍጥረት ውስጥ ውብ ነው፣ ድንቅ ነው። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የእግዚአብሔር ሰዎች ሁላችሁም ባላችሁበት እንደምን ሰነበታችኋል? አምላካችን እግዚአብሔር የተመሰገነ ይሁን። ሚስጥረ መጽሐፍት ትምህርት ክፍላችን እንቀጥላለን። ባለፉት ጊዜያት ስለ ሚስጥረ መጽሐፍት በተለይ በኦሪት ዘፍጥረት ላይ አተኩሮ ስንማማር ቆይተን ነበረን። እንግዲህ ሚስጥረ መጽሐፍት ብዙ ምስጢራትን የምናገኝበትም ቢሆን አልፎ አልፎ በጥቂቱ የምንመለከትበት ክፍል ነውና በኦሪት ዘፍጥረት መጽሐፍ ላይ ጥናታችንን ማድረጋችንን ቀጥለናል። ስለዚህም ዛሬ በኦሪት ዘፍጥረት ላይ ስናተኩር የምናነሳው በዋናነት ርዕሳችን እግዚአብሔር በስነ ፍጥረት ውስጥ ያለውን ሀሳብ ምስጢር የምናይበት ማጠቃለያ ሀሳብ ነው የሚሆነው። ስለዚህ እንግዲህ እግዚአብሔር አምላክ በፈጠረው ስነ ፍጥረት ውስጥ የምንማራቸው ብዙ ትምህርቶች አሉ። ከሚነግሩት መካከል የተወሰኑትን ሀሳቦች ላይ እናነሳለን። እንግዲህ የመጀመሪያ የምናነሳው አምላካችን እግዚአብሔር ፍጥረቱን ሲፈጥር በዛ ውስጥ ፍቅሩን የምናይበት ነው እና አምላካችን እግዚአብሔር ፍጥረታትን ሲፈጥር ፍቅሩን የገለጸበት እንደሆነ እንመለከታለን። በመጽሐፎች ትምህርትን ስንመለከት አምላካችን እግዚአብሔር ለእኛ ያለው ዓላማው ፍቅር እንደሆነ ተቀምጧል። መኃልየ መኃልይ ሰሎሞን ስናነብ ምዕራፍ 2 ቁጥር 4 ላይ እግዚአብሔር በእኔ ላይ ያለው ዓላማው ፍቅር ነው ይላል። በፍጥረት ውስጥ ስንመለከት የምናየው እግዚአብሔር በፍጥረት ውስጥ ያለውን ፍቅር ነው የምንመለከተው እና ስለዚህ ፍቅሩን በፍጥረት ውስጥ ገልጾ እናገኛለን። እያንዳንዱ ፍጥረት ብንመረምር ብናጠና የእግዚአብሔር ዓላማ እዛ ውስጥ ፍቅር ነው። እግዚአብሔር ፍቅር ስለሆነ ይሄን ፍቅሩን ደግሞ የሚገልጠው በስነ ፍጥረት ውስጥ ነውና ይህንን አንዱ ትምህርት እናገኛለን። ከዛ እግዚአብሔር እንግዲህ በፍጥረት ውስጥ ደግሞ እናውቀዋለን። ራሱን ፈጥሮ የሰወረ አምላክ አይደለም። ፍጥረቱን ፈጥሮ ራሱን እዛ ውስጥ ገልጾ እናገኘዋለን እና ስለዚህ እግዚአብሔርም በፍጥረት ውስጥ እናውቀዋለን፣ እናገኛለን። ሌላ የምናገኘው ትምህርት ነው። እንግዲህ ቅዱሳት መጽሐፍትን ስናነብ በመጽሐፍት ውስጥ የእግዚአብሔርን ነገር ተረድተን እንደምናገኝ ሁላ ግን መለኮታዊ ጽሑፍ ደግሞ የሚገለጸው ደግሞ ስነ ፍጥረት ነው። ስለዚህ በስነ ፍጥረት ውስጥ እግዚአብሔርን እናገኘውና መለኮታዊ ጽሑፍ ተብሎ ይገለጻል። ከዚህ ቀደም እንዳነሳናቸው ነው እንግዲህ ቅዱሳት መጽሐፍት የተጻፉት በወረቀት ከሆነ ወረቀቱ ሊቀደድ ይችላል። ግን በስነ ፍጥረት ውስጥ የምትነካው ሰማይን፣ ምድርን፣ ሰው ልትቀድ ይችላል ቢል አይችልም። ስለዚህ መለኮታዊ ጽሑፍ ሆነው እናገኛቸዋለን እና በዚህ መልኩ እንግዲህ አባ እንጦንስ በበረሃው ሲኖር የእሱ መለኮታዊ ጽሑፍ ንባብ የነበረው ስነ ፍጥረቱ ነበርና በስነ ፍጥረት ውስጥ እግዚአብሔር እንዴት ተመራምሮ ያጠናው ይመረምረው እንደነበረ በመጽሐፍ ተገልጾ እናገኛለን። ስለዚህ ያ ስናስብ በፍጥረት ውስጥ ፍጥረትን ማጥናት ስንጀምር በጣም ብዙ የሚደንቅ ውበት፣ የሚደንቅ diversity፣ ብዝሃነትን፣ በጣም የሚደንቅ የስነ ፍጥረት መስተጋብርን እናያለን እና እያንዳንዱ ፍጥረት ራሱ ቢጠና ብዙ የሚደንቅ ምስጢር እንዳለው ተጠንቶም እንዳላለቀ እናያለን እና ታላቅ ምስጢር በጣም የሚደንቅ perfect የሆነ ዲዛይንን በፍጥረት ውስጥ እናያለን እና እንግዲህ አልፎ አልፎ ለማንሳት እንሞክራለን። እንግዲህ ሌላው የምናነሳው ተቆጥሮ ማያልቅ ብዝሃነትን diversity እናያለን። በፍጥረት ውስጥ ቆጥረን የማያልቀው በጣም የተለያየ ብዝሃነትን እናያለን ነው። አሁን እንስሳቱ ብናጠና በእያንዳንዱ እንስሳት ውስጥ እንግዲህ ሳይንቲስቶች ለማጥናት እየሞከሩ ነው። በጣም የተለያየ ብዝሃነትን እናያለን። ራሱ እንደ insect እነኚህ insect ኦች ቢጠኑ ብቻቸውን ከ1 ሚሊዮን በላይ አይነቶች ይገለጻል። በጣም ራሱ ሰው ራሱ ሲጠና እኮ ሲታይ የሰው ልጅ አሻራው እንኳን እንዴት እርስ በርስ አንዱ ከአንዱ የተለያየ እንደሆነና በቃ ዓለም ከተፈጠረ ጀምሮ እስካሁን ድረስ ያለው የሰው ልጅን ፍጥረት አሻራውን ብናየው ሁሉም የተለያየ ነው። እና ይህ ሁላ የተለያየ ነገር ስናይ በጣም የሚደንቅ ነው እና ብዝሃነቱ ልዩ ነው። ከዋክብትን ብናጠናቸው የከዋክብት ራሱ ጥናት astronomers አሁን ሲያጠኑ እጅግ በጣም ብዙ እንደሆነ እየተመለከቱ እና አንዱ ኮከብ ከአንዱ ኮከብ ያለውን መለያየት፣ እርስ በርስ ያላቸውን የተለያየ ነገር ሲታይ በጣም ይደንቃል። እና በዚህ መልኩ ስናይ ያለው ብዝሃነት ልዩ ነው። እንደው አሁን ዜብራ የሚባለው እንስሳ ራሱ ሲታይ አንዱ ዜብራ ላይ ያለው color ኡ ከሌላው ጋር ካለው color ሲታይ ያለው አቀማመጥ በጣም የተለያየ ነው። እዚህ በአንዱ እንኳን እንስሳ የሜዳ አህያ ላይ ያለው ብዝሃነት በጣም ይደንቅ እና እንዲህ ያለ እግዚአብሔር ምን ያህል ውብ ድንቅ የሆነ አምላክ እንደሆነና በስነ ፍጥረት ውስጥ እንዴት ራሱን እንደገለጠ፣ እንዴት የሚሰራው ስራ በጣም ግሩም ልዩ እንደሆነ እናያለንና ያለው ብዝሃነት ተቆጥሮ የሚያልቅ አይደለም። እና አብሮ በጣም የሚደንቅ ነው ያው ነገር አስደናቂ ውበት ተብሎ የሚገለጸው እና ውበታቸው በጣም ልዩ ነው። አሁን የሰው ልጅ ቀና ብሎ ሰማይን ሲያይ በሰማይ ለአይን የሚስማማ color ያያል። በሰማይ ላይ የፀሐይ እንቅስቃሴን ስናስተውል በጣም የሚደንቅ ውበት ነው የምናየው። እና ስነ ፍጥረቱ ራሱ ተራራው፣ ወንዙ፣ ሜዳው ሁሉ ሲታይ ስናጠና በጣም የሚደንቅ ውበትን እናያለን። ዲዛይን አድርጎ ውብ አድርጎ እንደፈጠረ፣ እጅግ ውብ አድርገህ ፈጥረኸኛልና አመሰግናለሁ ሲል እንደገለጸው ቅዱስ ዳዊት ማለት ነው። ስለዚህ ሰው የተፈጠረበት መንገድ ፍጥረታዊ የተፈጠረውን ስንመለከት ሁሉ ስናይ በጣም እጅግ የሚደንቅ ውበትን እናያለን በፍጥረት ውስጥ። እና ውብ ድንቅ የሆነ አምላክ እንዴት አድርጎ ፍጥረትን ውብ አድርጎ እንደፈጠረ ስንመለከት እጅግ በጣም እንደነቃለን። ያው በጣም የሚደንቀው ደግሞ ይሄ ያለው ጥንቃቄ፣ የተፈጠረበት መንገድ intelligent design ተብሎ የሚገለጸው ማለት ነው። በፍጥረት ሁሉ ስናይ በጣም ደህና perfect የሆነ ዲዛይን እናያለን። አሁን ፀሐይ ያለችበትን ቦታ ስንመለከትና ምድር ያለችበትን ቦታ ስናይ በመካከላቸው ያለው ርቀት በጣም የሚደንቅ ዲዛይን ነው የምናየው። አሁን ፀሐይ ባለችበት ቦታ ላይ ባትሆን ትንሽ ዝቅ ብትል ዓለም ምን ሊሆን እንደምትችል ማለት ነው። አሁን ደግሞ ፀሐይ ባለችበት ቦታ ደግሞ ትንሽ ደግሞ ከፍ ብትል ደግሞ ዓለም ልትሆን እንደምትችል ማለት ነው። ስለዚህ የተቀመጠው ዲዛይኑ በጣም የሚደንቅ ሆኖ እናያለን እና ይሄ ሁሉ ላይ ስራ እግዚአብሔር ምን ያህል እጅግ ግሩም ድንቅ እንደሆነ እናያለን። እና በጣም ነው የሚደንቀው እያንዳንዱ ፍጥረት ያለው ደግሞ ኃይል አለው። እያንዳንዱ ፍጥረት ኃይል አለው፣ ሕይወት አለው እና ይሄ በጣም ብዙ ድንቅ የሚያደርገን ነገር። ምድርን ስናያት አሁን ምድር ያላት gravity ያላት፣ አሁን ምድር አሁን ግዑዝ ነች፣ ሕይወት የለም ብለን የምናስበው እንዲህ አፈርን መሬትን ስናይ ግን የሆነ የተወረወረ ነገር ወደ ላይ ተወርውሮ በዛው አይቀርም፣ ወደ ምድር ተስቦ ይመጣል። ይሄ በሳይንሱ የሚገልጸው gravity የሚባለው። ስለዚህ ምድር አሁን ኃይል አላት ማለት ነው። የተወረወረ ነው ወደ ምድር እንዲመለስ የመሳብ ማለት ነው። በሳይንሱ ተጠንቶ 9.8 ተብሎ የሚገለጸው gravity ማለት ነው። ስለዚህ የሚስብ ስለዚህ ትስበዋለች። ከዛ እያንዳንዱ ደግሞ atomic particles የሚባሉት የሚጠኑት ሲጠኑ ሲታዩ አንዷ ብናኝ አንዷ particle ስትታይ ውስጧ ያላት ኃይል በጣም ልዩ ነው። ስለዚህ ይህን ስናደንቅ እንደው እያንዳንዱ ያለው ኃይል በጣም ልዩ ነው ማለት ነው። ይሄን አሁን ሳይንስ እያጠናው እያጠናው እንዴት አንድ atomic particle ምን ሊፈጥር እንደሚችል atomic bomb የተጠናበትን መንገድ ስናይ ኃይል አለው ማለት ነው። በሙሉ ብናኘው እንኳን እንዴት ኃይል እንደምናይባት እንመለከታለን። እና ልዩ የሆነ ታላቅ ስነ ፍጥረት ውስጥ የእርስ በርስ ደግሞ ያለው መመጋገብ ደግሞ ይደንቃል። አሁን በሳይንሱ photosynthesis ተብሎ የሚገለጸው እንስሳት ከእጽዋቱ የሚወስዱትን፣ የሰው ልጆች ከእጽዋት የሚወስዱትን ኦክሲጅን ስንመለከት ራሳቸው ደግሞ እጽዋቱ የራሳቸው ምግብ ሲያዘጋጁ ከሰውና ከእንስሳት የሚያገኟቸው carbon dioxide እና በዚህ መስተጋብር መሰረት እጽዋቱ carbon dioxide እና water ን ተጠቅሞ የ photosynthesis process የሚባለው ያላቸውን ክሎሮፊል ተጠቅሞ እንዴት አድርገው ኦክሲጅን እንደሚሰጡ፣ እንዴት አድርገው ግሉኮስ ምግብን እንደሚያዘጋጁ፣ አሁን ይሄንን እንደዚህ አድርጎ የፈጠረው መስተጋብር ማን ሊያርስ እግዚአብሔር ነው እንዲያደርገው። ስለዚህ ይሄ አካሄድ እጅግ በጣም የሚደንቅ እርስ በርስ ያለውን መስተጋብር ተደንቀን የምናይበት ነው እና እርስ በርስ ፍጥረታቱ በዚህ ቃል ኪዳን መሰረት በመስተጋብር ውስጥ ሆኖ እንዲኖሩ ተደርገው ተቀምጠዋል። እና ይሄ በየንፍር ውስጥ ያለውን ኃይል፣ እርስ በርስ ያለውን መመጋገብ እንዴት አንዱ አንዱ እንዴት አድርጎ እንደሚያግዝ እንደሚረዳ የምናይበት ልዩ የሆነ ነገር ነው። ስለዚህ የ cause ና effect የሚባል አንዱ cause ሲሆን ለአንዱ effect ሲሆን effect ኡ ደግሞ ለአንዱ cause ሲሆንለት የምናይበት የተለየ የመንስኤና የውጤት ጉዳዮችን የምናይበት ታላቅ ነገር ነው። ስለዚህ ፍጥረቱ ሲጠና በሙሉ አሁን ሳይንሱ ያልደረሰበት አንድ እንስሳ በተለይ እነኚህ ባክቴሪያ ያላቸው ደግሞ ራሳቸው በራሳቸው ብርሃን የሚያበሩ አሉ። እና እንዴት ነው የሚያበሩት? አሁን በማታ ማታ ትሎች ሆነው የሚያበሩ ትሎች አሉ። እነኛ አሁን እንዴት ነው የሚያበሩት? ይህም አሁን ሳይንሱ ጋር ያልደረሰበት የተጠና ያሉ ጉዳዮች ማለት ነው። እና የእንስሳ በዚህ ሁላ ውስጥ እግዚአብሔር ፍጥረትን የፈጠረበት መንገድ በጣም ልዩ እና አስተማሪ እንደሆነ የምናይበት ነው። ስለዚህ እግዚአብሔር በስነ ፍጥረቱ ስናጠናው ብዙ የሚደንቅ ምስጢር ኖሮት እናያለን ማለት ነው። እና ይሄ ሁላ ሲታሰብ እግዚአብሔር እንዴት ድንቅ ልዩ የሆነ አምላክ እንደሆነ የምንረዳበት ታላቅ ምስጢር ነው እና እያንዳንዱ ጊዜ ወስዶ ማጥናት መመርመር ያስፈልጋል። ስለዚህ ታላቅ ምስጢርን የምናይበት ሁኔታ ነው ማለት ነው። ስለዚህ እግዚአብሔር በስነ ፍጥረት ውስጥ ውብ ነው፣ ድንቅ ነው። ስለዚህ ይህንን ደግሞ በተመስጦ ሆነን ማጥናት፣ መመርመር፣ ማንበብ ብንችል ብዙ የሚደንቅ ነገር የምናገኝበት የምንጽናናበት ሆኖ እናገኛለን ማለት ነው። እዚህ እግዚአብሔር በስነ ፍጥረቱ ድንቅ ነው የሚለውን ትምህርት እናያለን። እንግዲህ ሀሳቡ ሲጠቃለል ተቆጥሮ የማያልቅ diversity በጣም እናያለን በፍጥረት ውስጥ፣ አስደናቂ ውበትን እዛ ውስጥ እናያለን እና በታላቅ ጥንቃቄና ልክ የተፈጠሩ መሆናቸውን እናስተውላለን። እያንዳንዱ ፍጥረት የራሱ የሆነ ኃይል አለው። ያን ኃይል ተጠንቶ ያልተደረሰበት ገና ሊጠና ሊታይ የሚችል ብዙ ኃይል ያላቸው ፍጥረት እንዳሉ እንመለከታለን እና ታላቅ ምስጢርን እዛ ውስጥ እናያለን ማለት ነው። ግን የሁሉ ማጠቃለያ ምንድን ነው? እግዚአብሔርን ቸር መሐሪ ይቅር ባይ እንደሆነ፣ እንዴት ድንቅ አምላክ እንደሆነ እና እዚህ የፍቅሩ መገለጫ አድርጎ ፍጥረት እንደፈጠረ የምናይበት ነው። እያልን ምርምር ብናደርግ ብዙ ጉድ እናገኛለን እና እግዚአብሔር እሱን እንድናውቀው እንድንረዳው በዚህ መልኩ ገልጦልናል። ይህ አምላክ የተመሰገነ ይሁን። ወስብሐት ለእግዚአብሔር።